በሀገራችን የብሔር ብሔረሰቦችን መብት መሰረት አድርገው የሚነሱ የማንነት ጥያቄዎችን በሕገ መንግስታችን በጥብቅ በመመራት የመፍታት አስፈላጊነት ዋናው ጉዳይ ነው። ለማንም ግልጽ እንደሚሆነው ፌዴራላዊ ዲሞክራሲያዊ ስርዓታችን የተዋቀረው አገራችን የብዙ ሕዝቦች አገር የመሆኗ እውነታ ያለማቅማማት በመቀበል ነው። አገራችን ኢትዮጵያ የአንድ ቋንቋ ወይም የአንድ ባህል አገር ሳትሆን የብዙ ቋንቋዎችና ሌሎች የማንነት መገለጫዎች ባለቤት የሆኑ የብዙ ሕዝቦች እናት አገር ናት። ቀደም ሲል በሀገራችን ይህን እውነታ በመካድ ብሔር ብሔረሰቦችን ካላግባብ የተያዙበት መንገድ ለግጭትና ለዘመናት የእርስ በርስ ጦርነት መንስኤ እንደነበር በመገንዘብ አዲሱ ፌዴራላዊ ዲሞክራሲያዊ ስርዓት ብዝሃነትን በማወቅና በመቀበል እንዲሁም በአግባቡ በማስተዳደር ላይ እንዲመሰረት ተደርጓል። ይህም በመሆኑ አገራችን ለ25 ዓመታት የዘለቀ አስተማማኝ ሰላም ተጎናጽፋ ቆይታለች። ላለፉት 25 ዓመታት የተገነባው ፌዴራላዊ ዲሞክራሲያዊ ስርዓት የአብዛኞቹን ብሔር ብሔረሰቦች ጥያቄ በተግባር የመለሰ ቢሆንም በተወሰነ ደረጃ መሰረተ ሀሳቡ ተግባራዊ ያልተደረገባቸው ማህበረሰቦች ደግሞ እንደነበሩ ታይቷል። በዚህ የተነሳ ዘግይተው ጥያቄ የሚያቀርቡ ራሳቸውን የቻሉ ማህበረሰብ የተከሰቱ ሲሆን የእነዚህ ህዝቦች ጥያቄ በዲሞክራሲያዊ ህገ መንግስታችን ማዕቀፍ ሊስተናገድ የሚችልና የሚገባ ሆኖ ይገኛል። ይሁንና ይህን የመሰለው ፍትሐዊ ጥያቄ በወቅቱ ተገቢውን ምላሽ እንዲያገኝ ባለመደረጉ በተለያዩ አካባቢዎች ለግጭት መንስኤ ሲሆን ይታያል ወይም ታይቷል። ይህም ሆኖ ግጭቱ የተቀሰቀሰው አንዳንድ ወገኖች እንደሚያስቡት ፌዴራላዊ ዲሞክራሲያዊ ስርዓታችን ለግጭት መንስኤ ስለሆነ ወይንም ደግሞ በማንነት ዙሪያ የሚነሱ አዳዲስ ጥያቄዎችን በብቃት ለማስተናገድ የሚቸገር በመሆኑ አይደለም። ፌዴራላዊ ስርዓታችን በመሰረታዊ ባህሪው የማህበረሰቦችን ማንነት የሚያከብር በመሆኑ ችግር ፈቺ እንጂ ችግር ፈጣሪ ወይም ደግሞ ችግር አባባሽ አይደለም። ይህ ሩቅ ሳንሄድ አዲሱ ፌዴራላዊ ዲሞክራሲያዊ ስርዓት አገራችን በዘመናዊ ታሪኳ ለመጀመሪያ ጊዜ ሩብ ምዕተ ዓመት የሞላው ረጅም የሰላም ዘመን እንድትኖር፣ ህዝቦቿ ለ25 ዓመታት በሰላም፣ በፍቅርና በመከባበር እንዲኖሩ ያስቻለን በመሆኑ የሚረጋገጥ ነው። ስለሆነም ችግሩ በተጨባጭ የተነሳው ከስርዓቱ ባህሪ ሳይሆን ማህበረሰቦች የሚያነሱትን የማንነት ይከበርልኝ ጥያቄ ከህገ መንግስታዊው ድንጋጌ በመነሳትና ይህንኑ በጥብቅ በማክበር መመለስ ሲገባ ከዚህ በተቃራኒ በሆነ አያያዝ በአንዳንድ አካባቢዎች በመፈጸሙ ነው።